የሰዎችን ድካም አትፈልግ፣ እንደውም አትየው፣ እንደውም አትስማው፣ እንደውም አትነጋገረው። መድኃኒታችን ኢየሱስ ክርስቶስ ራሱ ቁጭ ብሎ ከተማረ ማን ነው ማይማር? ጌታችን እንኳን ትታችኋቸው ሂዱ እኮ አይደለም ያለው፣ የሚያደርጉትን አታድርግ። በቃ የሚገባቸው ሰዎች ባንሆን እንኳ እግዚአብሔር በእኛ ይሰራል።
ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? ድምጻችሁ በእውነት አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት እንድንማርበት የመረጥኩት ርዕስ የወርቅና የብረት ማህተም በሚል ርዕስ እንማራለን። የወርቅና የብረት ማህተም። ይሄ ቃል የኔ ቃል አይደለም፣ የጎርጎርዮስ ዘንዚናዙ ቃል ነው። በትምህርት የማጠናቀቂያ የዚህን አባባል ሐሳብ ጠቆሜ አበቃለሁ። እግዚአብሔር ከሁላችን ጋር ይሁን። ኦርቶዶክሳውያን ምዕመናን፣ ዲያብሎስ ከኛ ይልቅ ዘውትር የእግዚአብሔር ካህን ላይ እንደሚያተኩር ታውቁ ይሆን? ከኛ ከምዕመናን ይልቅ ዲያብሎስ ካህናትን ይተናኮላል፣ ካህናትን ይፈትናል፣ እረኞችን ያጠቃል፣ እረኞችን ለመጣል ይተጋል። ዋናው ትኩረቱ እረኛውን ብመታ መንጋው ይበተናል የሚለው ሐሳብ ነው። አንድ መሪ ስጥል ብዙ ተመሪዎችን እጥላለሁ ብሎ በካህናት ላይ ብርቱ ፈተና ያጸናል፣ ውጊያውንም ያበዛል። ወገኖቼ ጌታችን እንኳን በወንጌል ያለውን አታስታውሱም? እረኛው እመታለሁ መንጋውም ይበተናል የሚለው ቃል ይፈጸም ዘንድ ያለውን አታስታውሱም? ኦርቶዶክሳውያን በዚህ ዘመን እረኞችን፣ ካህናትን ሴጣን ቢፈትን ዲያብሎስ ቢያደክማቸው ብታዩ የውጊያውን አቅጣጫ ተረዱ እንጂ አደራችሁን እንዳትፈርዱባቸው። ዲያብሎስ በትኩረት እየተዋጋን እንደሆነ ተረዱ እንጂ እንደ አንድ ግለሰብ እንደተጠቃ ብቻ አትመልከቱ ኦርቶዶክሳውያን። የአንድ ካህን፣ የአንድ አገልጋይ፣ የአንድ ጳጳስ መድከም የመንጋው መድከም እንደሆነ ያውቃል። አንዱን በማድከሙ ምክንያት ብዙዎችን እንደሚያዝል ያውቃል። ውጊያውን የተረዳችሁት ይሆን ወገኖቼ? ለዚህ እኮ ነው ታስታውሱ የለ ጌታችንን በገዳመ ቆሮንጦስ በምድረ በዳ ከፈተነው በኋላ እኮ ለምንድን ነው ካህናትን ድል በምነሳበት በቤተ መቅደስ ደግሞ እማልሞክረው ብሎ እኮ ጌታችንን ወደ ቤተ መቅደስ ወስዶ እኮ ፈትኖታል። ይሄ ምንን ያስገነዝባል ምዕመናን? በቤተ መቅደስ ያሉ አገልጋዮች የፍጹማን ኅብረት አይደለችም። ክንፍ ያወጣች አይደለችም። የማትፈተን አይደለችም። ከውጊያ ነፃ የሆነ ወረዳ እንዳይመስላችሁ። እንደውም ውጊያው ያለው እዚህ እንደሆነ እንድትረዱ። ለዚህ እኮ ነው ካህናትን ድል በምነሳበት በቤተ መቅደስ ደግሞ ልሞክረው ብሎ ይዞት የመጣው። ይሄ ምንን ያሳያል? አያችሁ፣ መውደቅ ይኖራል፣ መድከም ይኖራል፣ መዛል ይኖራል። ውጊያ በቤተ ክርስቲያን ውስጥ ይኖራል። አንዳንዶች እንዴት ይህን እናያለን? እንዴት ይህን እንሰማለን? እንዴት ይህን የኮሽታ ድምፅ እንዴት በጆሮአችን እናደምጣለን ብለው አንዳንዶች ልባቸው ይደክማል። አንዳንዶች ተስፋ ይቆርጣሉ። እንግዲያው እነሱ እንዲህ ከሆኑማ ብለው ጀርባቸውን ለሃይማኖት ይሰጣሉ። ስንቶች ክደው ይሆን? ስንቶች ደክመው ይሆን? አያችሁ፣ አንዳንዶችን በቤተ መቅደስ አንዳንዶችን በገነት እንዳሳተ ትዝ አይላችሁ። የእግዚአብሔርስ ፍርድ ከየት የሚጀምር ይመስላችኋል? ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። እሱም አሁን ነው አይልም። ምን ማለት ነው? ስህተት ሊገኝ ይችላል። ድካም ሊገኝ ይችላል። ይሄ ከምን ይመጣል? በቤተ መቅደስ ድል ለምን አልነሳውም ከሚል ከውጊያው ብርታት ነው። ወገኖቼ ተራ ምዕመናንን ከሚዋጋ አንድ ጳጳስን ቢዋጋ የሚያተርፈውን ነጥብ ያውቃላ። ቤተ ክርስቲያንን የሚያስጥለውን ነጥብ ያውቃላ። ለዚህ ነው ትኩረቱን በካህናት ላይ፣ ትኩረቱን በጳጳሳት ላይ፣ ትኩረቱን በአገልጋዮች ላይ ሊያደርግ የሚችለው። የመጀመሪያው ማንሳት የምፈልገው ምዕመናን፣ በዚህም ዘመን በሚመጡትም ዘመናት ውጊያ ቢያይልብን ብታዩ የዲያብሎስ ፈተና እንደበዛብን ተመልከቱ እንጂ አትፍረዱብን። የጦርነቱ አውድ የውጊያው ስልት እንዴት እንዳበረታው እዩ እንጂ አትናቁን፣ ችላም አትበሉን፣ ጀርባም አትስጡን፣ ፊትም አታጥቁሩብን፣ መንገድም አትቀይሩብን፣ እርግማንም አታብዙብን፣ በፌስቡክም አታጯጩሁብን። ሌላ ነጥብ ላንሳላችሁ ወገኖቼ። የተወደደ መድኃኒታችን ኢየሱስ ክርስቶስ ታስታውሳላችሁ። በምኩራብ እየገባ ቁጭ እያለ ትምህርት ይሰማ የነበረው እንዴት ባለች አገልግሎት እንደነበር ላስታውሳችሁ እንዴ። ጌታችን ቁጭ ብሎ የሚማርባት፣ መጻሕፍት የሚገልጥባት፣ የሚያነብባት ያቺ አገልግሎት ቦታ ምን አይነት ቦታ እንደነበረች ልንገራችሁ። ንግድ የበዛባት፣ ሞጭላፎች የበዙባት፣ ወገኖቼ ርኅራሄ የሌላቸው ለሰው የማያስቡ በጣም ነጋዴዎች የበዙባት አገልግሎት ውስጥ ነበር ጌታችን ቁጭ ብሎ ይማር የነበረው። አንዳንዶች እንዴት እንደዚህ ይሆናል እያሉ መማር የጠሉ አሉ። ከካህናት መመከር የጠሉ አሉ። መምህረ ንስሐ የሸሹ አሉ። እንዴ እናንተ ኦርቶዶክሳውያን እናንተ ከጌታችን ትከብራላችሁ እንዴ?
እናንተ እኮ አታውቁም። ንስሐ ይግባ አይግባ፣ ሌሊት ያልቅስ አያልቅስ፣ እናንተ እኮ ጥቂት ጥፋቱን ነው የምታውቁት። ጌታችን ግን ልባቸውንና ኩላሊታቸውን እየመረመረ ማንነታቸውን እያወቀ ቁጭ ብሎ እኮ ነው የተማረው። ትቶ የሄደ መሰለህ እንዴ? ቦታ የቀየረ መሰለህ እንዴ? ወገኖቼ ምን ያህል ዘመን እንደታገሳቸው ላስታውሳችሁ። ገና ከልጅነቱ ጀምሮ እኮ ነው ወደ ቤተ መቅደስ ይሄድ የነበረው። ያን ያህል ዘመን ታግሷቸው እኮ ነው ያንን ገበታ የገለበጠው። ምን ያህል ዘመን ትታገሳለህ አንተ? ካህንህን ምን ያህል ጊዜ ትታገሳለህ? ጳጳስህን ምን ያህል ጊዜ ትታገሳለህ? ንስሐ አባትህን ምን ያህል ጊዜ ትታገሳለህ? ክርስቶስ ይሄን ያክል ዘመን ታግሷቸው ከኖረ ማናችሁ እናንተ አመናጫቂዎች የምትሆኑት? ማናችሁ እናንተ መንገድ ቀያሪዎች የምትሆኑት? ማናችሁ እናንተ ከገሌማ አልማርም የምትሉት? ማነን እኛ ገሌማ አቆርበንም የምንለው? ማነን እኛ ምንስሐ አባት አለ በዚህ ዘመንማ ብለን ተቀማጣዮች? የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ራሱ ቁጭ ብሎ ከተማረ ማን ነው ማይማር? ለዚህ ነው ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና ስለ ቃላቱ እንጂ ስለ ሕይወቱ አደራችሁን እንዳትመረምሩ ይላል። ለምንድን ነው የምትመረምረኝ? ለምንድን ነው እኔን በማጥናት የምትደክመው? ለምንድን ነው እኔን በፌስቡክ ለማውጣት መከራ የምትበላው? ስለ ትምህርቴ እንጂ ፈርቼ አይደለም ይሄን እምላችሁ። ዮሐንስ አፈወርቅ ሊቁ እንዳለው ስለ ትምህርታችን እንጂ ስለ ሕይወታችን እባካችሁ አትመራመሩ፣ ጊዜ አታባክኑ፣ ሕሊናችሁንም አታባዝኑ፣ አንደበታችሁንም አታርክሱ፣ እርግማንም አታብዙ፣ መጠላላትንም አትጨምሩ፣ መገፋፋትንም አትውደዱ። ጌታችን እንኳን መጀርባቸውን ሰጣቸው፣ ትቷቸዋቸው ሂዱ አላለ። ወገኖቼ ራሱ አንዳንድ ሰው ራሱ በተግባር ሊያደርገው የማይችለውን ሰው እኔን እንዴት ያስተምራል ይላላ። ጌታችን ቁጭ ብሎ ሲማር ማን አንተም አትማረው እንዴ? ወገኖቼ እመኑኝ፣ ለእናንተ የሚናገረው ሰው እንዳይመስላችሁ፣ ለእናንተ የሚመክረው፣ ለእናንተ የሚያስተምረው፣ ለእናንተ የሚሰብከው፣ እናንተን የሚያረጋጋችሁ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ላንተ የሚናገረው ካህኑ እንዳይመስል፣ ላንተ የሚናገረው መምህሩ እንዳይመስል፣ ላንተ የሚናገረው ሰባኪው እንዳይመስል፣ ራሱ እግዚአብሔር መንፈስ ቅዱስ ነው የሚናገረው። ታዲያ ትታችኋቸው መች ሂዱ አለ ወገኖቼ። በመጽሐፍም ተመልከቱ። ጌታችን ያለውን አታውቁምን? ምንድን ነው ያለው? ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያድርጉትምና እንደ ስራቸው አታድርጉ እኮ ነው ያለው። ክፉ ከሆነ ስራዬ እንደ ስራዬ አታድርገው፣ ማስተምርህን ግን ተግብረው። እሱ ለራሱ ማያደርገውን ከየት አምጥተን እንድናደርግለት ነው ለምን ትላለህ? ጌታችን እንኳን ትታችኋቸው ሂዱ እኮ አይደለም ያለው፣ የሚያደርጉትን አታድርግ በቃ። ስራውን ከጠላኸው ያንን ስራ አትድገመው። ነውሩን ከተጸየፍከው በነውሩ ህይወት አትተባበረው። ትተህ አትሂደው። ሁለተኛው ነጥብ ማንሳት የምፈልገው ይሄንን ነው ወገኖቼ። አንዳንድ ነጥቦችን ጨመር ላድርግላችሁ። አንዳንድ ሰዎች በአገልጋዮች በጳጳሳት ሊሆን ይችላል፣ በካህናት ሊሆን ይችላል፣ በመምህረ ንስሐ ሊሆን ይችላል፣ በሰባኪያን ሊሆን ይችላል። በምግባራቸው ጉድለት፣ በመንፈሳዊ ሕይወታቸው ደካማነት ወገኖቼ እግዚአብሔር ከቤተ ክርስቲያን የሚለይ እግዚአብሔር ጸጋውንም የሚያቋርጥ ይመስላቸዋል። እደግመዋለሁ። በሰው ድካም በአገልጋዮች ጉድለት እግዚአብሔር ጸጋውን የሚያጎድል የሚመስላቸው ብዙ ሰዎች አሉ። ወገኖቼ የቤተ ክርስቲያንን መጻሕፍት ላንሳላችሁ። እስመ ካህን ህጹጸ ምግባር ከመ ማኅቶት ዘሰሙቱ ይላል። የምግባር ጉድለት ያለበት ካህን ይላል እንደሚነድ እንደሚያበራ መብራት ነው ይላል። እዩ፣ እንደ መብራት ነው እሱ የምግባር ጉድለት ያለበት። ሰሙ እንደሚቀልጥ ካህኑም ይቀልጣል። ሰሙ እየቀለጠ መብራት እንደሚሰጥ ካህኑም በምግባሩ ጉድለት ይቀልጣል። ግንስ ጸጋ መስጠቱ ግን አያቋርጥም። እግዚአብሔር ጸጋውን ከቤተ ክርስቲያን አያቋርጥም። እግዚአብሔር በምስጢራተ ቤተ ክርስቲያን፣ በሀብታተ ቤተ ክርስቲያን ለልጆቹ መዋሃድን፣ ልጅ መሆንን፣ በመንፈስ ቅዱስ መታተምን፣ መጽናናትን፣ በቃሉ ማንጻትን ዓለም እስኪያልፍ ድረስ ይቀጥላል። ለዚህ ነው እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው። አንዳንድ ግብዞች አሉ፣ የእኔና የወንድሞቼን ድካም እያዩ እግዚአብሔርማ ተለይቷታል የሚሉ። እንዲህ ከሚሉ ሰዎች ነው እግዚአብሔር የሚለየው። እግዚአብሔር በቃሉ የታመነ ነው። እግዚአብሔር ቃል ኪዳኑ ጽኑ ነው። እንኳን አይደለም በሐዲስ ኪዳን በዛች በደካማዋ እንኳን በረድኤት መቼ ተለያት ወገኖቼ። የካህኑና የእግዚአብሔር ግንኙነት ሊቋረጥ ይችላል። የቤተ ክርስቲያን የምስጢራቱ ግንኙነት ግን ለዘላለም ይኖራል። ጸጋን ሲሰጥ ይኖራል። እሳቱ ዘወትር ይነዳል ይላል መጽሐፍ ቅዱስ። ዘወትር ይነዳል እሳቱ፣ ዘወትር ይነዳል እሳቱ። በፍርሃት ለሚመጡ፣ በመንቀጥቀጥ ለሚያመልኩ፣ በመታዘዝ ለሚኖሩ ዘውትር ይነዳል። በትዕቢት ለሚኖሩ፣ ትሕትናን ለማያውቁ፣ በግብዝነት ለሚመላለሱ በጸጋው ውስጥ ነን ቢሉ እንኳን ጸጋውን አያሳትፋቸውም፣ ይነጥቃቸዋል። ሺህ ጊዜ ቆራቢ ለምን አይሆኑም? ይነጥቃቸዋል፣ እየነጠቀ ይወስደዋል። አትደፋፈሩት፣ ማንንም አትናቁበት። አንዳንድ ግብዞች አሉ። ዛሬማ የሚቀድሰው አባ ገሌ ነው ይባባሉላችሁና ስልክ እየተደዋወሉ chat እየተደራረጉ message text እየተደራረጉ ሊቀበሉ መጥተው የሚመለሱ አሉ። አቤት ጉድሽ፣ አቤት ጉድህ! ያን ቀን እንደውም የእግዚአብሔር መልአክ ነበር የሚያቀብልህ። የመላእክ እጆች ነበር ያኔ እንደውም የሚያጎርስህ። እንዲህ አይነት ግብዝነት አያሳዝንም? ያውም እየተዋወቅን እግዚአብሔር ብዙ ሸፍኖልን ወገኖቼ፣ እግዚአብሔር ጸጋውን ሲሰጥ ይኖራል። ካህኑ ግን ሊወድቅ ይችላል። ካህኑ ግን ሊደክም ይችላል። ክህነቱ እሳት ናት። እሷ መብራቷን ስትሰጥ ትኖራለች። የእግዚአብሔር የምስጢራት የሀብታት አንዱ ጸጋው ናትና፣ ሰሙ ግን ይጎዳል፣ ካህኑ ግን ይጎዳል። መብራት ግን ሲሰጥ ይኖራል። ምዕመናን፣ መብራት ግን ሲሰጥ ይኖራል። መብራት ግን ሲሰጥ ይኖራል። ወገኖቼ እንዳትረሱ፣ እግዚአብሔር በካህኑ አማካኝነት ምንም ነገር ካልሰራ እኛ ምንም አይነት ማስተስሪያ የለንም። እደግመዋለሁ። እግዚአብሔር በካህኑ እጆች ማዳናችንን ካልሰራ ማስተስሪያችን ከወዴት አለ? መስዋዕቱን የሚፈትተው እሱ ከሌለ የት አለ? የሐዲስ ኪዳኑ የይቅርታ ደም እንዴት ይቀዳል? ስጋው እንዴት ይፈተታል? መስዋዕቱስ እንዴት ይሰምራል? እግዚአብሔር በመሠዊያው፣ እግዚአብሔር በመስዋዕቱ፣ እግዚአብሔር በክህነቱ ነው ለዘላለም ቃል ኪዳን የገባው። ለዚህ ነው ምንም አይነት ማስተስሪያ የለንም። ሚስጥራተ ቤተ ክርስቲያንን ከምን እንካፈላለን ካህኑ ከሌለን? ለዚህ ነው በዚህ ዘመንም ከክህነት ጋር ማቆራረጥ፣ ከጵጵስና ጋር ለማቆራረጥ አንዳንድ ብልጭ የሚሉ ደሳስ የማይሉ ድምጾችን ልትሰሙ ይሆናል። እዘኑላቸው፣ ተሸንፈዋል። እኛ አብረን ለምን እንሸነፋለን? አልቅሱላቸው። ደክመዋል፣ ይልቅ እዘኑላቸው። ከቻላችሁ ከእሳት ነጥቆ የሚያወጣ ጸሎት አድርሱላቸው።
ደረታችሁን ድቁላቸው። የወደቀ ያሳዝናል እንጂ ከጸጋ እግዚአብሔር የተለየ ያስለቅሳል እንጂ ሌላ ምን ይሆናል? ምዕመናን፣ እንደዚህ ነው የምንረዳው ኦርቶዶክሳውያን። እንደ አንዲት እንደደከመች ምስኪን ነፍስ ነው የምንተያየው ምዕመናን። ወገኖቼ አንድ እውነት እንነጋገር። የሚገባቸው ሰዎች ባይሆኑ እንኳን እግዚአብሔር ሕዝቡ ድህነትን እንዲያገኝ የሚገባቸው ሰዎች ባንሆን እንኳ እግዚአብሔር በእኛ ይሰራል። እደግመዋለሁ፣ የሚገባን ሰዎች ባንሆን እንኳ ስለ እናንተ ሲል ስለ ሕዝቡ ሲል እግዚአብሔር ይሰራል። በማስረጃ ልስጣችሁ። እግዚአብሔር እኮ ቸርና ሩሩ ነው። እጅግ ክፉ በሆነው በለዓም እንደሰራ አልሰማችሁ? እጅግ ክፉ በሆነው በለዓም ከሰራ በቄሱ አፍማ እግዚአብሔር እንዴት አይሰራም? ምን ይሄን ብቻ በወንጌል ላይ አታስታውሱ? በስምህ ሰብከናል፣ በስምህ ተአምራት አድርገናል፣ በብዙ ቋንቋዎች ተናግረናል ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ አላቸው። ማቴዎስ ወንጌል ምዕራፍ 7 ላይ ምን ማለት ነው? አላውቃችሁም በሚላቸው ሰዎች እንኳን አንዳንዴ ይሰራል እግዚአብሔር። አላውቃችሁም ባላቸው ሰዎች ከሰራ በሚታወቁ ግን በምግባር ጥቂት በደከሙ ሰዎች እግዚአብሔር አይሰራም። ይህ ምን እሱ መመጻደቅ ነው? ይህ ምን እሱ እኛ እንደወደቀ ክንፍ የለኝ እኔ አላርግ ነኝ ሰው ነኝ እንደናንተ ከሰባቱ ባህሪያት ከአራቱ ባህሪያተ ሥጋ ከሶስቱ ባህሪያተ ነፍስ የተሰራው ነኝ። ቆማለሁ፣ ወድቃለሁ፣ በረታለሁ፣ ደክማለሁ፣ እንገዳገዳለሁ፣ ጸናለሁ። ታዲያ ሰው አይደል እዚህ ውስጥ ያለው? እውነቷን ነው። አንዳንዶች ግራ ይገባቸዋል። ቆመን ስናስተምር ይሁን ወይ ስንቀድስ ይሁን እንጃ። አስታውሳለሁ፣ ስሙንም አልጠቅስላችሁ፣ አንድ ሰው በጥንቱ ዘመን አውደ ምሕረት ላይ በደንብ አስተምሮ ሰብኮ ቀሚስ ነበር ያደረገው። ሲሰብክ ውሎ አመሻሹ ላይ ቀሚሱን እጥፍ እጥፍ አድርጎ ቦርሳው ውስጥ ከቶ ታክሲ ውስጥ ግብት ሲል ከእናቷ ጋር እዛ አብራ ትሰበክ የነበረች አንዲት ልጅ 10 ምናምን ዓመት ልጅ እማዬ እማዬ፣ አቤት፣ ሰው ነው እንዴ ለካ አለችኝ አለች። ሰው አልመስላችሁም እንዴ? ሰው ነው እንዴ ለካ? እንዴት ነው እንዴ የምታዩ? አላርግም እኮ እኔ እዚሁ ነኝ። ከቻልኩ ከተመስገን ጋር በፊት ነው የምንሄደው እንጂ ደመና አንጠቅስም እኮ አዲስ አበባ ላይ ሄድ። እውነት አስብ እየሰማችሁ ነው። እንደዚህ ነው እና በዚህ ምስኪን ሰው ይፈረዳል፣ ይራራል እንጂ። ወገኖቼ አላውቃችሁም ባላቸው ሰዎች እግዚአብሔር ስራ ከሰራ በሚያውቃቸው በትንንሽ ድካም ውስጥ ባሉ ሰዎችማ እግዚአብሔር እንዴት ብዙ አይሰራ? እውነት አስብ፣ እውነት አስብ፣ እውነት እንደው ለምሳሌ ይቅርታ ይደረግልኝ እንጂ እግዚአብሔር በአህያ አፍ የነቢዩን እብድነት እንዳገደ አልሰማችሁ? በእኛ አፍ እግዚአብሔር ቢሰራ ታገሱ እንጂ ምዕመናን። አንዳንዶች ሌላ አዳራሽ ገብተዋል። አንዳንዶች ተመጻዳቂ ሆነው ሌላ ርዕዮተ ዓለም ተከትለዋል። አንዳንዶች የእኛን ድካም አይተው እግዚአብሔርንም እንደኛ ጠርጥረዋል። አንዳንዶች እንዳያያዛችን ጉድለት አይ ዲኮራቸው አያምርም፣ ወንበር የላቸው፣ ንግግራቸው ጎዳፋ ነው፣ ልብሳቸው አዳፋ ነው እያሉ እግዚአብሔርንም በዚህ መዝነው decor የበዛበት ብልጭልጭ መድረክ የበዛበት ቦታ ሄደዋል። እግዚአብሔርንም እንደዚህ አይነት መቀመጫ አይነት ይጠረጥሩታል። አይመቻቸውም። እንደዚህ ሸሚዙ የተቀደደ እንደዚህ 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 እግዚአብሔርን አያውቅም በማለት መቀማጠል የጀመሩ አንዳንድ ምስኪኖች አሉ። እግዚአብሔርን በሚለበስ ልብስ፣ እግዚአብሔርን በሚነዳ መኪና፣ እግዚአብሔርን በብልጭልጭ ነገር የሚገምቱ አንዳንድ ዘመናዊ ወጣቶች አምልጠዋል። ምንድን ነው ልል የምፈልገው? የሚገባቸው ሰዎች እንኳን ባይሆኑ ስለ ሕዝቡ ሲል እግዚአብሔር ማዳኑን በምድራችን ላይ አያቋርጥም። ይሄን ነጥብ ነው ማንሳት የፈለኩት። ሌላ ነጥብ ላንሳላችሁ ወገኖቼ፣ እንዳላስመሻችሁ ፈጠን ፈጠን ልበል። ሌላ ነጥብ እንደውም ዮሐንስ አፈወርቅ አንድ ምሳሌ ይናገራል። ከቃሉ ጋር ናቸው። እንዲህ ይላል ሊቁ ዮሐንስ አፈወርቅ፣ ወደ ሐኪም ቤት ሄደ ቁስልህን የሚያክምህ ሐኪም ቁስል ቢኖርበት አልታከምም ትላለህ እንዴ ይላል። እየሰማችሁ ነው። ሆስፒታል ስትሄዱ፣ ልትታከሙ ስትሄዱ የእናንተ የሕክምና ካርድ ነው የሚወጣው ወይስ የሐኪማችሁን ካርድ ነው የምታዩት? አይሰማችሁ ነው? እንዳይሰማችሁ ፈልጋችሁ ይሰማላል። የእናንተ ካርድ ነው የሚወጣው? የሐኪሙ ካርድ ነው የሚወጣው? የኛ ነው። ሐኪም ምን ምን አይነት በሽታ እንዳለበት ጠይቀህ ነው የምትታከመው ወይስ የራስህን ነው የምትዘረዝረው? የራስህን ነው ስትዘረዝር የምትውለው። ከዛ በኋላ ቁስልህን እንዲያክምህ ስትገላለጥ አይደል እንዴ የምትውለው? ምን ማለት ነው? እዛ ያለውን ሐኪምህን ቁስሉን ካልመረመርክ፣ ድካሙን ካልጠየቅ፣ ምን ምን በሽታ እንዳለበት ካላጣራ እዚህ ስትመጣ የኔን ቁስል መፈለግህ ምንድን ነው? እዚህ ያለው ሐኪምህን ቁስል መመራመርህ ምንድን ነው? እዚህ ያለውን ምስኪን ሰው በምን በምን ታሟል እያልክ መመራመርህ አሁን ጥሩ ነው። ለዚህ ነው ሊቁ ዮሐንስ አፈወርቅ ልክ እዛ ሐኪም ቤት ቁስልህን እንደምትገልጠው እዚህም ላለው ሐኪምህ ቁስልህን ግለጠው ይላል። ምን አድርግ? ግለጠው። ቤተ ክርስቲያን ሆስፒታል ናት፣ ፍርድ ቤት አይደለችም የሚለው ለዚህ እኮ ነው። ግለጠው። ምዕመናን፣ ከሐኪም በላይ ሐኪም እዚህ ያለላችሁ። ያኛው የስጋ ሐኪም ብቻ ነው። ይሄ ግን የስጋም የነፍስም ሐኪም ነው እዚህ ቤት ያለው። መጽሐፍ ቅዱስ በግልጽ ነው የሚያስተምረው። የያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ተመልከቱ። የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም ይጸልዩለት፣ ዘይትም ይቀባው፣ ድውዩም ይድናል፣ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። የነፍስ የስጋ ሐኪም እቺ ነበረች። ፋርማሲ ከመሄድ በፊት እዚህ፣ ግሉኮስ ከመሰካት በፊት እዚህ፣ ክኒን ከመዋጥ በፊት እዚህ check ተደረጉ፣ ጸበል ተገቡ፣ ቅባ ቀንዲል ካህኑ ይጸልይላችሁ፣ ለነፍስ ለስጋ ትፈወሳላችሁ። እኛ አገላበጥ ነው። አዎ ከግሉኮሱ በፊት ቀንዲልህን፣ ከዶክተሩ በፊት ካህንህን ካስቀደምከው አንተ ክርስቲያን ነህ፣ መንፈሳዊ ነህ። ያንን ተወው አይደለም ግን አስቀድመው። በሽተኛ ቁስሎቹን ገልጦ እንደሚያሳይ አንተም ሳትመረምር ቁስሎቹን ሳያታይ ምን ታሟል ሳትል አንተም እንደዚሁ ግለጠው ግለጠው ግለጠው። ምን ማለት ነው? በራስህ ቁስሎች ላይ ብቻ ተኩር። በቃ ጌታ ሆይ ምንኛ ወድቄያለሁ፣ ጌታ ሆይ የኔን ድካም ግለጥልኝ፣ ያንተን ገናናነትና ልዕልና አሳየኝ እያልክ አልቅስ እንጂ የማንንም ቁስል ስትመለከት አትሂድ። እንደ አንድ ከንቱ ዝንብ ወይም እንደ ብርቱ ዲያብሎስ በሰዎች ቁስል ላይ አትረፍ። የሰዎችን ድካም አትፈልግ፣ እንደውም አትየው፣ እንደውም አትስማው፣ እንደውም አትነጋገረው። ኢትስማዕ ድምፀ ወኢትርአይ ገጸ፣ ድምጿን አትስማ መልኳንም አትይ የሚለው ለመነኮሳት ብቻ መጠየቅ አይደለም። በዚህ ዓለምም እንደዚህ ላሉ ደካማ ቁስሎች አትመልከቱ። እያንዳንዱ የገዛ ራሱን ስራ ይፈትን ይላል ቅዱስ ጳውሎስ ገላትያ መልእክት ምዕራፍ 6 ቁጥር 4። እያንዳንዳችን የራሳችንን ቁስል ብቻ፣ የራሳችንን ገጣባ ብቻ፣ የራሳችንን ካንሰር ብቻ፣ የራሳችንን gangrene ብቻ፣ የራሳችንን በቃ ሌላ የራሳችንን ጉድፍ ብቻ፣ የራሳችንን ምሰሶ ብቻ በራስ ላይ አተኩር።
እንዴት እንደምታሸንፈው ታገል። ከቻልክ ካህኑን ደግፈው፣ ካህኑን አግዘው፣ እጆቹን አበርታው፣ ጸልይለት፣ አልቅስለት። ይልቁንም በዚህ ዘመን ቅዱስ አትናቴዎስም እንዲህ ይላል፣ በረከቱ ይደርብንና አሜን አትሉ። ገበሬ ይላል በጭቃ እጁ ቢዘራ ስንዴው አልበቅልም ይላል እንዴ ይላል። ገበሬ እንኳን ስንዴ የሚዘራው በምኑ ነው? በጭቃ እጁ። ይበቅላል አይበቅልም? አዲስ አበባ ይበቅላል። ፎቅ መሰለ እንዴ እንዳትሉት። ይበቅላል አይበቅልም? በጭቃ እጁ ቢዘራም ይበቅላል። ጸጋ እግዚአብሔርም እንደዚሁ ነው ወገኖቼ። ለዚህ ነው ቅድም በመግቢያዬ ላይ እውነቱን የሚያስተምር ይሁን እንጂ ስለ ቃላቱና ስለ ሕይወቱ በጥንቃቄ አትከታተሉ። ይበቅላል። ምንም ምን ሁን ምን የእግዚአብሔር ቃል ነዋ፣ የእግዚአብሔር ጸጋ ነዋ፣ መንፈስ ቅዱስ ነዋ። ባይገባንም ባንረዳውም እግዚአብሔር ሳይሰራ አይሄድም። እመኑኝ። አሁን በዚህ ጥቂት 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 ምሽታችን እንኳን እግዚአብሔር የሚሰራው ስራ አለ። ባይገባም አዎ ቁጭ ብለህ ተማር። ባትረዳውም አዎ ቁጭ ብለህ ተማር። አቀላጥፌ ባልናገረውም አዎ ተማር። ግራም ያጋባም ቢሆን አዎ ዝም ብለህ እግዚአብሔር ይመጣል። ልጁ አሉ መጽሐፍ ቅዱስ አነባለሁ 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 አይገባኝም ይላቸዋል። ልቶ ወይስ እያነበብኩ ልቀጥል ይላቸዋል አንድን አባት። እሳቸውም ይህንን ማብራራትና ማስረዳት ስለፈለጉ እቤት ውስጥ የነበረ በመጀመሪያ ለወጥ ማፍያነት ሲያገለግል የኖረ ድስት እዛ ቤት ነበረ። ከእርጅና ብዛት ወጥ አፍልቶ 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 ስላበቃ የዚህ ድስት future ኡ መቀደድ ስለሆነ ተቀደደና ከሰል ማመላለሻ ሆነ። የብዙዎቻችን ቤት እንደዚህ አይደል? የድስት future ኡ ምንድን ነው? ከሰል ማመላለሻ አይደለም የሆነው ሲቀደድ ነው አይደል? እናንተ ጋር እንጃ፣ እኛም ቤት እንደዚህ ነበር። እና ተቀዶላችሁ ነበርና ይሄ ድስት ከሰል ማመላለሻ አድርገው እዛ ቤት ጥቀርሻ በጥቀርሻ ሆኖ ተቀምጧል። እኚህ አባት ልጃቸውን ማስተማር ስለፈለጉ ምን አደረጉ? ልጅ ያሉት አቤት፣ አልገባህ አለ። አዎ፣ እስኪ በዚህ የተቀደደ ድስት ውሃ አምጣልኝ አሉት። ከመቼ ወዲህ ነው በዚህ በተቀደደ ድስት ውሃ እርሱ ጋር ማመጣው? ታምራት የለኝ በምን አድርጌ ነው ማደርስሎት ይላቸዋል። ግድ የለም አምጣ አሉት። መቼም አባት ነው ያዘዘው ማምጣት ስላለበት ይዞ እቤት እስኪመጣ ድረስ ውሃው መንገድ ላይ ፈሶ አልቋል። እውነት አሰብ እውነት ነው፣ ይፈሳል። ምን ጥያቄ ያለው? ፊዚክስ አያስፈልገው፣ ይሄ theorem ና postulate አያስፈልገው። እውነት ነው፣ ይሄ ፈሶ አለቀ። ይኸው አላልኮትም ይላል በትህትና። እሳቸው ደግሞ ደህና አጠጥተው ሊያስተምሩት ስለፈለጉ በል ድገም፣ ያንተ አያያዝ ነው ይሉታል። ምን አያያዜ ነው? አይ ስላልፈጠንክ ነው። ኧረ ምን ስላልፈጠንኩ ነው፣ ተንቀራፈ ነው ብቻ ይሉታል። እየተነጫነጨ ጸጉሩን ድምፁን እያኩተመተመ ጸጉሩን እያፍተለተለ እንደገና ሁለተኛ ጊዜ ሊያመጣላችሁ ይሄዳል። አሁንም ያልቃል። እውነት አሰብ አይመጣም፣ ያልቃል። አሁንም ሲነጫነጭ ሶስተኛ አዘዙታ። አሁን በቃ ድንጋይ ሁሉ እየመታላችሁ ሄደ። እንደናንተ እናንተ እንኳን አታረጉ። በሰላም መውጣት እፈልጋለሁ ከአዳማ አይሻልም? ሰንበት አታግዙልኝ። እንደገና ሶስተኛ ይዞ ሲመጣ አሁንም ፈሰሰ። ይሄ አላልኩም ብሎ ጣለላቸው። ግን እሳቸው አንድ ጥልቅ ትምህርት ለካ ሰጥተውታል። ምንድን ነው? ጥቀርሻ የነበረው ከሰል ማስቀመጫ ምንም እንኳን ውሃውን ይዞ እሳቸው ፊት ባይመጣም ውሃ በማመላለሱ እያፈሰሰ እንኳን በመቆየቱ ምክንያት ጥቀርሻ የነበረው ድስት ምን ሆኖ ነበር? ነጽቶ ነበር። እየሰማችሁኝ ነው? እየሰማችሁኝ ነው? እንደዚህ ነው እግዚአብሔር ጸጋ። ግድ የለም አፍሳሾቹ ነው። ግድ የለም ይዛችሁት አትግቡ። ግድ የለም እንቅልፋሞቹ ነው። ኑና ተቀመጡ። ሸራፎቹም ሁኑ፣ የተሰነጠቃችሁም ሁኑ። አይጠቅምም ብላችሁ እንዳታስቡ። እግዚአብሔር አንድ ቀን ያነጻናል።
እግዚአብሔር አንድ ቀን ያስተካክለናል። ደጋግሞ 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 በመሆን ይሄ ምን ማለት ነው? ዝም ብሎ ማድረግ። እያንዳንዱ የራሱን ስራ ይፈትን። ወገኖቼ በግ ነን እኛ። ስለ እረኛው ለማወቅ ጉጉ አንሁን። በግ ነን። በግ ናችሁ ስለ እረኛችሁ። አሁን በግ ስለ እረኛው ይወቅ አይወቅ ወደሚያሰማራው ይሄዳል እንጂ እረኛዬ ምንድን ነው እዚህ ውስጥ እኮ አይገባም። በግ ነን። እንደዚህ ነው መኖር ያለብን ምዕመናን። ስለ እረኛው ለማወቅ እጅግ ጥልቅና ጉጉ አትሁኑ የሚባለው እኮ ለዚህ ነው ወገኖቼ። ጥልቅ አትሁኑ፣ ለማወቅ አትጓጉ፣ ስለ ገሌ ስለ ገሊት ለማውራት አትጨነቁ ወገኖቼ። ጥቂት ሐሳቦችን ልጨምርላችሁ እስኪ። አንድ ሁነኛ ታሪክ ላስታውሳችሁ ምዕመናን። ዳዊትን ታስታውሱታላችሁ? ንጉሱ ሳኦል ያሳደደው ዳዊት፣ ንጉሥ የቀናበት ብላቴና፣ ከቤተ መንግስት ጦር ይዞ ላሯሯጠው እረኛ ዳዊትን ላስታውሳችሁ። ሳኦል ስለቀናበት ዳዊትን ያባረረው ጀመር። ዳዊትም ምን ያመጣል ብሎ አፍንጫው ስር አልተቀመጠም። አንዳንዴ ፈቀቅ ማለት ያስፈልጋል ምዕመናን። ፈቀቅ ለማበሳጨት አትሩጡ። ቆይ ቆይ እገሌ ላናደው ላበሳጨው ለምን ትላላችሁ? ኑሯችሁ ማበሳጨት ብቻ የሆነ ሰዎች ምድራችን ላይ ትኖሩ ይሆን? አንዳንዶች አሉ ኑሯቸው ማበሳጨት ብቻ ይሆን፣ ማስለቀስ ብቻ ይሆን፣ ተንኮል መስራት ብቻ ይሆን፣ ሁል ጊዜ አይሰለችም እንዴ? ዳዊት ላበሳጨው አላለም፣ ፈቀቅ አለለት ከዓይኑ። ይሄ እውነትን ፈቀቅ ሲል ምንም እንዳይደለ ቆጥሮ ተከተለው። ዳዊት ግን እጅግ አስደናቂ ሰው ነው። የኤዶምያስ ምድረ በዳን የይሁዳ ምድረ በዳን ቅድስተ ቅዱሳን እያደረገ ብዙ ዝማሪያቱን የዘመረው በይሁዳ ምድረ በዳ በኤዶምያስ ምድረ በዳ የሚል ታገኛላችሁ ምዕመናን። ምድረ በዳዎችን ምድረ በዳ የሆነውን ሕይወታችሁን፣ ምድረ በዳ የሆነው ኑሯችሁን፣ ምድረ በዳ የሆነው ዘመናችሁን እንደ ዳዊት ታሳልፉት ይሆን በዝማሬ? እንደ ዳዊት ታሳልፉት ይሆን በቅኔ? ወገኖቼ ዳዊት ብዙ መዝሙራቱን የደረሰልን በስደት ነው። በከባድ ጊዜያትና ክፉ በሆኑ ጊዜያት መዝሙር አላችሁ፣ ቅዳሴ አላችሁ፣ ቅኔ አላችሁ፣ ወንጌል አላችሁ፣ ጸሎት አላችሁ። እዩት ዳዊት ተራሮቹን እያየ የተንጣለለውን ምድረ በዳ እየተመለከተ የእግዚአብሔርን ቸርነት ነበር የሚሰብከው። እንዲህ ባሉ ክፉ ጊዜያት፣ ሁሉም ነገር የጨለመ በሚመስሉበት ጊዜያት የእግዚአብሔር የቸርነቱ እጆች፣ የእግዚአብሔር የፍቅሩ የማዳን በሮች ታሰላስሉ ይሆን? ዳዊት እንደዚህ ነበር ወገኖቼ፣ እንደዚህ ነበር። በስደት የደረሳቸው በበረሃ መንከራተት የጸለያቸው ጸሎቶች ናቸው ዛሬ እኛን እየጠቀሙን ያሉት። አዎ መሰደዳችሁን ለበረከት፣ ሁሉ ነገር በር ቢዘጋባችሁ፣ አሳዳጆች እንኳን ቢበዙባችሁ፣ ቤታችሁን የጸሎት፣ ኑሯችሁን የምስጋና፣ ስራችሁን የበረከት፣ ጨለማውን የማብሪያ፣ የእግዚአብሔርን ሀልዎቱን የምታዩበት፣ የመለኮቱን ግርማ የምታደንቁበት፣ የተንጣለለውን የእግዚአብሔርን ስራ የምትመረምሩበት አድርጓቸው እንደ ዳዊት። እኔ የምፈልገው ይሄ አይደለም። እያሳደደው ሳኦል ምድረ በዳ ላይ ተገናኙ ወገኖቼ። ሳኦል አንዲት ዋሻ ውስጥ ገብቶ የዳዊት ጋሻ ጃግሬዎች ሳኦልን አዩት። እያሳደደው እኮ ነው። ምን እንደሆነ ልንገራችሁ በሞቴ። ሄዱና የዳዊት ጋሻ ጃግሬዎች ሳኦልን አዩና ወደ ዳዊት ሮጦ መጣው። ዳዊት ዳዊት፣ አቤት። ይኸውልህ ንጉሱ ሳኦል መጥቶልሃል። ጠላትህ እኮ ነው። ይኸው አፍንጫ ስር ወድቋል። ይኸው መጥቶልሃል። ደግሞስ እግዚአብሔር ንቆታል። ደግሞስ ክፉ መንፈስ ያሰቃየዋል። ደግሞስ እጅህ ላይ ጥሎታል ብለው ዳዊትን ግደለው፣ እጅህን ጫንበት፣ ውጋው እያሉ ሰበኩት። የዳዊት ጋሻ ጃግሬዎች ተጽዕኖ አሳደሩበት። እናንተ ወጣቶች ይህ ዓለም ብዙ እንደሚወተውታችሁ እናውቃለን። ይህ ዓለም ብዙ ማማለያዎች እንዳሉት እናውቃለን።
እውነት እንደምትሉት አልሰማም ትላላችሁ። መስሚያማ የለኝም አይደል የምትሉት ለሌላ ለሌላ ነገር ለዓለም ውትወታ መስሚያማ የለኝም ትላላችሁ። እህቶቼ ጸጉርሽ ወርዶ ወርዶ ይጠቀለላል እንደ ዘንዶ እያሉ እትት ነው የሚሏችሁ። ለሱ መስሚያ አላችሁ። ይህ ምን እዚህ ቀሚስ ረዥም ቀሚስ እያረግሽ ሲጠላለፉ መኖር ነው። ፈታ በይ እያሉ የተከፈተ ሰዓት ውስጥ ለመክተት ተጽዕኖ የሚያሳድሩባችሁን ወጣቶች መስሚያ አላችሁ። እዩ ጋሻ ጃግሬዎቹ መጥተው ዳዊትን እናንተ እንደምትሉት እኮ ነው ሰበኩት፣ ግደለው አሉት። ዳዊት አልሰማቸውም። አትስሟል። ወጣቶች ሆይ እውነት እንንገራችሁ፣ የዓለምን ውትወታ አትስሟት። ጆሮአችሁን ድፈኑባት፣ ዓይናችሁን ጨፍኑባት፣ ማማለሏን ናቋት። ነፍሳችሁን በእግዚአብሔር ፍቅር በማጥገብ ይችን ዓለም ፍቅር ተጸየፏት። ጥቂት ናት፣ ሞቅታዋ ጥቂት ነው። አንድ ሰሞን ነው የምታማልልህ። ፊት ሲጨመደር ትታ ትሄዳለች። አዎ በሱሷ ካደከመች በኋላ እንደገና ወደ ሌላ ሱሰኛ ትጓዛለች። አንድ ጊዜ ብቻ ነው ውበትሽን የምታየው። ከወደቅሽ በኋላ ሌላ ውብ ደግሞ ትፈልጋለች። ሌላ ቆንጆ ደግሞ ታስሳለች። ይቺ ዓለም። የሀገራችን ጫት ቃሚዎች ምን እንዳሉ አልሰማችሁም? ሳይያዙ ነው ሳይያዙ፣ ከተያዙ ብዙ ነው መዘዙ ይላሉ። የት አባ ሰምተህ ነው እንዳትሉኝ እንጂ ከተያዝክ አበቃ። ከተያዝክ በኋላ መንፈራገጥ ቆዳን ለመላጥ ነው። አትያዝ። ገረባ ቤት አትያዝ፣ ሺሻ ቤት አትያዝ፣ night club አትያዢ፣ ሱስ ውስጥ አትያዝ፣ ቁማር ቤት አትያዝ። አንዴ ከተያዝክ መውጫው ከባድ ነው። ጥፍንግ አድርጎ ነው የሚያስረው። እህቴ ሆይ የዓይን አምሮት፣ የልብ ምኞት፣ የዓለም ማማለል ለጥቂት ጊዜ ነው። ጅማሬዋ ጣፋጭ ይመስላል፣ ፍጻሜዋ መራራ ነው። ከፍጻሜው ጀምረሽ አስቢው። ከእጮኛሽ ጋር ስትመላለሺ ከጅማሬው ሳይሆን ፍጻሜውን አስቢው። ጅማሬው ሳቅ ነው፣ ፍጻሜው ግን ጀርባ ማዞር ከሆነ እንዴት ያመሳዘን ነው። ጅማሬው መነካካትና ጨዋታ ነው፣ ፍጻሜው ግን ያለ ጊዜው መጽነስና መውለድ ከሆነ ለቅሶ እንዴት ነው? ከፍጻሜው ጀምራችሁ አስቡት ወገኖቼ። እንዴትና በምን ሁኔታ ፈጽመዋለሁ በይው። ማማለሏ ለጥቂት ጊዜ ነው። ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት ነው። ዓለም እንደዚህ ናት። ብዙዎችን ወግታ ጥላቸዋለች። ወግታ የጣለቻቸው ብዙዎች ናቸውና የሚለው ለዚህ ነው። ተወግተው የወደቁ አሉ፣ መነሳት ያልቻሉ፣ በቁማር መነሳት ያልቻሉ፣ በሱስ መነሳት ያልቻሉ፣ በዝሙት መነሳት ያልቻሉ። አትያዝ፣ አትግባ። ወተወቱት። ከዚያስ ዳዊት በጣም የሚደንቅ ነው። ሄደ፣ ሳኦልን አየው። ግን በጣም ይደንቃቸዋል። ይሄ ሁሉ ውትወታ ተጽዕኖ እንዳላሳደረበት ላሳያችሁ ነው። ምን እንዳለ ታውቃላችሁ? እግዚአብሔር በቀባው ላይ እጄን አላነሳም አለላችኋል። ከጓደኞቹ ውትወታ ይልቅ በልቡ የተተከለው የእግዚአብሔር ቃል በለጣ። ዓለም ትበልጥብሃለች። እዚህ የሚነገርብህ ነገር አይበልጥልህም፣ አይበልጥብህ። እውነት ነው። ምን እነግራችሁ? ምን እናረጋችኋለን? እናንተ አስፍተን አናርዳችሁ። ለእኛ ምን ታረጋላችሁ? ለራሳችሁ እንጂ አንዋሻችሁም። በዓለም ያተረፉ የሉ። እንፋሎት ናት፣ ተንና ታይታ ትጠፋለች። አሻራዋን ሳትተው እንደምትሄድ መርከብ እንዲሁ መሰስ ብላ ትጠፋለች። ውበቷ ሐሰት ነው፣ ደም ግባቷም ከንቱ ነው። በምን ቋንቋ እንግለጠው? ውሸታም ናት። ሙጭጭ አትበልባት፣ አትጣበቅባት። አንተ ትወዳታለህ፣ እሷ ትጠላሃለች። እኛ እንወደዋለን፣ እሱ ይጠላናል። እኛ እንጠላዋለን፣ እሱ ይወደናል። ማነው እያሉ ሲጨዋወቱ አይደል እንዴ? ያ ታላቅ አባት ርዕሰ መነኮሳት በጣም የተደነቀው እኛ እንጠላዋለን፣ እሱ ይወደናል፣ ክርስቶስ ነው። እኛ እንወደዋለን፣ እሱ ይጠላናል፣ ዲያብሎስ ነው አለ። የሚወዳችሁ እዚህ አለ፣ የሚያፈቅራችሁ እዚህ አለ፣ ስለ እናንተ የሚጓጓ አይኖቹ የሚንከራተት እዚህ አለ። ውሸታም ናት ዓለም፣ አትስሟት። ዳዊት እንዴት ይደንቃል! እግዚአብሔር በቀባው ላይ እጄን አላነሳም አለ።
እኔ የምፈልገው ነጥብ ምን እንደሆነ ታውቃላችሁ? እንኳን ሳኦልን ሊገለው እግዚአብሔር ቀብቶታላ። እንኳን ሳኦልን ሊገለው የልብሱን ሰናፊል ጥቂት እንኳን ቆረጠና ሊያሳየው ስለወደደ እግዚአብሔር እጄ ላይ ጥሎ ነበረ፣ ግን እኔ አልጥልህም ብሎ ሊያሳየው ትንሽ መጎናጸፊያውን ሲቀደው የዳዊት ልብ ተቀደደ። ወገኖቼ እንዲህ በወደቁ አንዳንድ ደካማ ድካም በተሰማቸው ነገር በመሰላቸው በተሳሳቱ ሰዎች ልባችሁ እንዲቀደድ እንጂ ልባችሁ እንዲጠላቸው አያስፈልግም። እዘኑላቸው፣ አልቅሱላቸው፣ ራሩላቸው፣ ጸልዩላቸው፣ ተንበርከኩላቸው፣ ማልዱላቸው። አትርገሟቸው፣ አትስደቧቸው፣ አትንቀፏቸው፣ አትጥሏቸው፣ አድኗቸው። ወገኖቼ ልብሱን ስለቀደደ ፈንታ ልቡ ተቀደደ። ቀሚሱን ስለቆረጠ ፈንታ ልቡ ተቆረጠ። ሰናፊሉን ስለሰነጠቀ ፈንታ ሕሊናው ተሰነጠቀ። ምን አይነት ፍቅር ነው ወገኖቼ! አሁን በዚህ ዘመን አንዳንድ ልብ የሚያደክሙ ዜናዎች እያያችሁ ሊሆን ይችላል። አልቅሱ፣ ጸልዩ፣ ልባችሁን በእግዚአብሔር ፊት አፍስሱና ርር ብላችሁም ከቻላችሁ አልቅሱ። እኔ የፈለግኩት ዳዊት በንጉሱ ፊት ይሄን ካላደረገ በክህነት ፊትማ ምን ይሆን ነበር? ለምን መሰላችሁ? ክህነት ከንግስና ከመንግስትነት ይበልጣላ። አዎ መንግስትነት በምድር ላይ ነው ባለስልጣን የሆነው። ክህነትስ በምድርም በሰማይም ነው። በምድር ያሰራችሁት በሰማይ የታሰረ ነው ብሏላ። አዎ ክህነት ይበልጣል። ታዲያስ በንጉስ ፊት ይሄን ካላደረገ በክህነት ፊትማ እንዴት ይበልጣል? ምዕመናን እናስ ባካችሁን ስማቸውን በማንሳት ሳይሆን በመጸለይ፣ በመንቀፍ ሳይሆን በመደገፍ፣ በመተው ሳይሆን ደግሞም በመውደድ፣ በመጥላት ሳይሆን በማፍቀር እንቀይረውና ይሄን አዲሱን ዘመን ፈተናችንን እንሻገረዋ። ወገኖቼ በወንድም ላይ የማይፈረድ ከሆነ በካህን ላይ እኮ አይፈረድም። እደግመዋለሁ፣ መጽሐፍ ቅዱስ በወንድም ላይ አትፍረድ ካለ በካህን ላይ መፍረድማ ምንኛ ከባድ ነው ወገኖቼ። እዩ፣ ካህንን ለመናቅ የሚማር ሰው እግዚአብሔርን ለመሳደብ በሂደት ላይ እኮ ነው። እግዚአብሔርን ለመሳደብ በሂደት ላይ ለምን ትሆናለህ? ካህናትን ከናቅ እግዚአብሔርን መስደብ አይቀርም። አንድ ሰው በመልካም አተያይ ካህኑን ካየው እግዚአብሔርን በመልካም አተያይ ታዩታላችሁ። ታዲያ የብረትና የወርቅ ማህተብ ያልከው ምንድን ነው? እሱን ነግሬያችሁ ላብቅ እንዳላስመሻችሁ። አሁንም ካሰብኩት ደቂቃ አንድ 5 ደቂቃ ወስጃለሁ። ጎርጎርዮስ ዘንዚናዙ እንዲህ ብሏል። ምን ብሏል? እየሰማችሁኝ ነው? ማብቂያዬ ነው። ምን ብሏል መሰላችሁ? እዩ፣ እጀታው የብረት የሆነ ወይም እጀታው የወርቅ የሆነ ማህተብ ሊኖር ይችላል አለ። የሚታተመው ምስል ግን የሚታተመው ማተሚያው መልኩ ግን ተመሳሳይ ነው አለ። እጀታው የብረትም እጀታም የወርቅም ቢሆን የሚታተመው መልክ ግን የእግዚአብሔር ነው። እውነት አስብ፣ እውነት አስብ። ማህተሙ አንድ አይነት ነው። ብረት ልሆን እችላለሁ፣ ወርቅ ልሆን እችላለሁ፣ ብር ልሆን እችላለሁ፣ መዳብ ልሆን እችላለሁ፣ እንቁ ልሆን እችላለሁ፣ አፈር ልሆን እችላለሁ። እጀታው ምንም ሊሆን ይችላል። ዋናው ግን ማህተቡ ነው ወገኖቼ። የብረትም የወርቅም ካህን ሊሆን ይችላል። ማተሚያው፣ ጸጋው፣ ሀብቱ፣ ምስጢራቱ፣ መልኩ ግን የክርስቶስ ነው። ወንጌሉ የክርስቶስ ነው። ስጋውና ደሙ የክርስቶስ ነው። ጥምቀቱ ማየገባው ከጎኑ የወጣ ነው። የምንሰብከው የልጁን መልክ እንድንመስል ነው። በቃ እጀታው ላይ የብረት ይሁን የወርቅ እንዳትጨነቅ። ደግሞ አለው የብረትና የወርቅ ማኅተም። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችንን ይጠብቅልን። አሜን።